ሰላም ሰላም፣ ጤና ይስጥልን። እንዴት ከርማችኋል? ውድ የድርጅታችን የትረስት አግሮ ኮንሰልቲንግ ተከታታዮች፣ እኔ ዶክተር ተክሌ ሽፈራው ነኝ፣ የትረስት አግሮ ኮንሰልቲንግ መስራች እንዲሁም ደግሞ ስራ አስኪያጅ። ዛሬ ላይ በ5000 ዶሮዎች ያስጀመርነው farm ውስጥ ነው የሚገኘው። እንግዲህ በዚህኛው ዙር ደግሞ ድርጅታችን ትረስት አግሮ ኮንሰልቲንግ በድምሩ 15,000 ዶሮዎችን ለተለያዩ አርቢዎች ማድረስ ችለናል። እንግዲህ ለእናንተ ለተመልካቾች ደግሞ ዛሬ ጥሩ ሞዴል ወይንም በጥሩ አርአያነት የምንጠቅሰው አንድ farm ወደ እናንተ ለማሳየት ቀርቤያለሁ ማለት ነው። እንግዲህ ከጀርባ የምትመለከቱት ይህን የመሰለ farm በካሬ size ኡ ወደ 400 ካሬ የሚጠጋ ስፋት ያለው ቦታ ነው። እንግዲህ ከቦታ መረጣ ከዲዛይን ጀምሮ ሙሉ በሙሉ ድርጅታችን በበላይነት ሲመራ ሲያስተባብር የነበርንበት ሁኔታ ነበር ማለት ይቻላል። ስለዚህ ዛሬ ላይ እንግዲህ ዶሮዎች አስገብተናል። አጠቃላይ ደግሞ ውስጡ ላይ ያለውን arrangement ምን ይመስላል የሚለውን ነገር ደግሞ ወደ እናንተ በተጨማሪ እናደርሳለን። ከዛም በተጨማሪ ደግሞ ድርጅታችን የሚሰራው ስራ እጅግ በጣም ለየት የሚያደርገው ነገር ብዙውን ጊዜ ለአርቢዎችም የምንመክረው የውሃ system ኡን የውሃ ስርዓቱን ከእጅ ንክኪ ነፃ የማድረግ ስራዎችን በጣም አስፍተን እየሰራን ነው። ስለዚህ እንደ ሞዴል ለእናንተ በዚህ እርባታ ላይ fully automated የሆነ water system ኡን አጠቃላይ ሂደቱን የማደርሳችሁ ይሆናል። ተከተሉ። ስለዚህ እንግዲህ በአንድ እርባታ ውስጥ ከሚያስፈልጋችሁ በጣም መሰረታዊ ነገር የመጀመሪያ ውሃ ነው። ውሃም ደግሞ እንግዲህ ባለው የሀገራችን ሁኔታ ውሃ ሊጠፋ ይችላል፣ ሊመጣ ይችላል። ስለዚህ ለተለያየ ሁኔታ reserve tanker ያስፈልገናል። እንግዲህ እዚህ ላይ እንደምትመለከቱት ይሄ ሮቶ 5000 ሊትር reserve ማድረግ ይችላል ማለት ነው። ይህም በትንሹ ለዶሮዎች ከ4 ቀን እስከ 5 ቀን ያህል store አድርጎ ውሃ ቢጠፋ እንኳን የውሃን ችግር በዚህ መልኩ መቅረፍ እንችላለን ማለት ነው። ስለዚህ ከዋና መስመር የመጣው ውሃ እዚህ ውስጥ reserve እናደርጋለን። እዚህ ውስጥ ይከማቻል። እንግዲህ እዚህ ውስጥ ደግሞ የምታዩት ባለ አንድ የፈረስ ጉልበት water pump አለ፣ ማሽን አለ ማለት ነው። እዚህ ጋር ይሄ ማሽን በኤሌክትሪክ ኃይል የሚሰራ ነው። በዚህ በምታዩት የኤሌክትሪክ መስመር ተገናኝቷል ማለት ነው። ስለዚህ ልክ እዚህ ውስጥ ያሉ ተንከባካቢዎች ውሃ መምላት ሲያስፈልጋቸው ይሄ ኤሌክትሪክ ገመድ ከተገናኘበት breaker ላይ on ሲያደርጉት ፓምፑ በቀጥታ በምታዩት መስመር ይረጭና እዚህ የምታዩት ሮቶ ውስጥ ያስገባል ማለት ነው። ስለዚህ እዚህ የሚታየው ሮቶ በ capacity ው 1000 ሊትር ገደማ የሚይዝ ነው። ለዶሮች ቫይታሚን ቢሰጥ፣ መድኃኒት ቢሰጥ፣ አሊያም ደግሞ እንዲሁ ውሃውን ብቻ ቢጠጡ ከዚህ ውስጥ ነው arrange የሚደረገው ማለት ነው። ስለዚህ ይህን እንደ reserve tanker እንጠቀማለን። ይሄኛውን ደግሞ daily consume የሚያደርጉትን ውሃ ብቻ እየተመንን እዚህ ውስጥ አድርገን ለዶሮች የምንሰጥ ይሆናል ማለት ነው። ስለዚህ ይሄኛው በጣም በአስተማማኝ safety መሰራት መገንባት መቻል አለበት። እንዲሁም መወጣጫ ደግሞ መዘጋጀት መቻል አለበት ማለት ነው። So እንግዲህ በማሽን ተገፍቶ እዚህ ጋር የወጣ ውሃ ከዚህ በመቀጠል ወደ ዶሮዎቹ የሚሄደው በራሱ በ gravity ነው የሚወርደው ማለት ነው። እዚህ ጋር በ2 ሜትር ተኩል ላይ የተገነባው የምታዩት ቆጥ ወደ ውስጥ ሲገባ ደግሞ ወደ 2 ሜትር ያነሰ ይሆናል ማለት ነው። ስለዚህ በቀጥታ እዚች ጋር switch gate አለች። እሷን ከፍቶ ውሃ ወደ ውስጥ እንዲፈስ ማድረግ ነው። ውስጥ ላይ ያለውን ደግሞ አጠቃላይ ሂደት ደግሞ አብረን የምናየው ይሆናል ማለት ነው። ከመግባታችን በፊት እንግዲህ ኬሚካል ዶሮ ቤት ላይ መንከር የግድ ነው። ኬሚካላችንን ነክረን እንገባለን። እንግዲህ ልክ ዶሮ ቤት ላይ ሁልጊዜ ስትገቡ በቀጥታ ዶሮዎችን ማግኘት መቻል የለባችሁም። ስለዚህ የሆነ ያህል working space ያስፈልጋቸዋል። ዕለታዊ መኖ ቀንሳችሁ የምታስቀምጡበት፣ ቫይታሚኖች፣ የተለያዩ ነገሮችን የምታስቀምጡበት፣ ከዶሮ ቤት እንቁላል ሰብስባችሁ ደግሞ ለጊዜያዊነት የምታከማቹበት የሆነ ያህል working space ያስፈልጋችኋል ማለት ነው። ብዙ ጊዜ ለ1000 ዶሮዎች ከ4 እስከ 6 ካሬ፣ ለ5000 ዶሮዎች አሁን እኛ almost ወደ 10 ካሬ ያህል partition አድርገናል ማለት ነው። So እንግዲህ ወደ ውስጥ ስንገባ ደግሞ የምንመለከታቸው በጣም በርካታ መሰረታዊ ነገሮች አሉ። ቤቱንም ከውስጥ ሆናችሁ ስታዩት ግራና ቀኙ እጅግ በጣም ንፋስ እንዲያስገባ ተብሎ የተሰራ ቤት ነው። ቤቱ ቁመቱ አጠቃላይ ወደ 4 ሜትር ገደማ ነው። 1 ሜትር ከ30 የአየር ማስገቢያና ማስወጫ አለው። So እንግዲህ ከውጪ የምታዩት መስመር በዚህ መልኩ ወደ ቤት ውስጥ ይገባል። ይሄ የምታዩት እንግዲህ hose ነው ወይንም PVC ብለን የምንጠራው በቀጥታ ከሮቶ ጋር የተገናኘ ነው። ስለዚህ ልክ ከዛ ሲከፈት በቀጥታ የምትመለከቱት ጋር ይህን እነዚህ የምትመለከቷቸው እንግዲህ automatic drinkers ብለን የምንጠራቸው ናቸው። ይሄን በምታዩት መልኩ የራሱ የሆነ ቱቦ አለው። ስለዚህ ከ hose ኡ ጋር በቀጥታ ይገናኛል ማለት ነው። እዚህ ጋር so እዚህ ጋር እንደምታዩት ይሄ መጠጫ ራሱ adjust ያደርጋል ማለት ነው። ልክ ውሃ ሲያልቅ ውሃ ማለቁን በመረዳት ተጨማሪ ውሃ የማፍሰስ ነገር ያከናውናል። ልክ ውሃ ሲያልቅ ውሃ ይጨምራል። ውሃ መኖሩን ካወቀ ደግሞ external ውሃ አይፈስም ማለት ነው። ስለዚህ ልክ ለዶሮች በሚያስፈልጋችሁ እናንተ arrange ባረጋችሁት መጠን ብቻ ነው ውሃ የሚፈሰው። በተጨማሪ ውሃ በደንብ እንዲፈስ ከተፈለገ ደግሞ pressure ኡን እዚህ ጋር adjust ማድረግ ትችላላችሁ ማለት። ልክ እንደምታዩት አሁን ውሃውን ስጨምረው ውሃው በጣም ይፈሳል፣ ይሞላል ማለት ነው። ስለዚህ ይሄ ዋናው ዓላማ ምንድን ነው? ዶሮ ቤት ውስጥ አላስፈላጊ የውሃ መፋሰስ እና የስራ ጫና ለመቀነስ ታስቦ የተዘረጋ ስርዓት ነው ማለት ነው። So እንግዲህ ይህንን መጠጫውን በዚህ መልክ ካየን እዚህ ቤቱ እንግዲህ ቤቱ ጎኑ 15 ሜትር ገደማ ነው። መጠጫዎቹ በሶስት መስመር ነው የተዘጋጁት ማለት ነው። እንግዲህ እንደምታዩት በእያንዳንዱ መጠጫ መሀል እኩል distance አለ ማለት ነው። ልክ ይሄኛው መጠጫና እዚህ ቀጣዩ ደግሞ ሶስተኛው መጠጫ በእያንዳንዳቸው መሀል እኩል distance አለ። So ይሄ ምንድነው የሚሰጠን ጥቅም? በእያንዳንዱ distance ወይንም እያንዳንዱ የቤቱ corner ላይ ያለ ዶሮ የውሃ መጠጫን በእኩል ደረጃ ያገኛሉ ማለት ነው። ስለዚህ ዶሮ እርባታ ውስጥ የሚኖር የ uniformity ችግር፣ የምግብ ማነስ፣ የመመገቢያ ማነስ እንዳይኖር በዚህ መልኩ arrange እናደርጋለን ማለት ነው። So ይሄን የምታዩት በሙሉ የመጠጫው መስመር ነው። ይሄኛው መስመር ደግሞ የመመገቢያ መስመር ነው ማለት ነው። So በመቀጠል ሁለተኛው የውሃ መስመር የምታዩት እንግዲህ በዚህ ጋር ነው፣ በዚህ ጋር ይሄዳል ማለት ነው። ይህ የምታዩት ሁለተኛው መስመር ነው። So በድምሩ አንዱ መጠጫ ለ100 ዶሮ ያጠጣል ተብሎ ስለሚታሰብ አጠቃላይ እዚህ ውስጥ ወደ 50 መጠጫዎች ነው የገቡት ማለት ነው። So በጣም እጅግ በጣም ስራን ያቀላል። ካላስፈላጊ ድካም እጅግ ሰራተኞቻችንን መታደግ ይቻላል። More productivity እና የስራ ጥራት ላይ ትኩረት አድርገው እንዲሰሩ ያስችላቸዋል። ስለዚህ የትኛውም ይህንን ቪዲዮ የምትመለከቱ በጣም simplest የምንለው ቴክኖሎጂ ነው። ይህንን ተግባራዊ ማድረግ ይኖርባችኋል ማለት ነው። ብዙ ጊዜ ዶሮ እርባታ ሲባል የሚታወቀው በዶሮ ቤት ሽታ ነው። ይህም የሚሆንበት በዋናነት እንግዲህ ከዚህ በፊትም ቪዲዮዎች ሰርተናል። አላስፈላጊ የውሃ መፍሰስና የቤት እርጥበት ሲመጣ ነው የዶሮ ቤት ሽታ የሚከሰተው። So እሱን ለመከላከል ይሄ ሁነኛ መፍትሄ ነው ብለን እናስባለን። So ሌላው መብራቱ ነው። እንደምታዩት መብራትም በተለይ LED light ለዶሮች እጅግ በጣም ወሳኝነት አለው። ለ maturity እና ለ reproductive process ኣቸው መብራት እጅግ ወሳኝነት አለው። ስለዚህ የተለያዩ መብራቶችን እንደምትመለከቱት ተጠቅመናል። እያንዳንዳቸው ያለው distance ም እርስ በርሱ እኩል ተደርጎ ታስቦ በባለሙያ የተሰራ ነው ማለት ነው። So ስለ ቤቱ አደረጃጀት የዚህን ያህል ካልኩኝ በመቀጠል እጅግ በጣም ወሳኝ ስለሆነው ስለ ዶሮዎቹ ላውራችሁ። እንግዲህ በዚህ ቪዲዮ ላይ የምታዩቸው እነዚህ እጅግ በጣም የሚያማምሩ ዶሮዎች የ2 ወር ዶሮዎች ናቸው። እንግዲህ ድርጅታችን በአስፈላጊውን ክትባት ሁሉ ሰጥቶ ከነበቂ transportation አከናውኖ ክትትል አድርጎ የሚያሰራጫቸው በዚህ አይነት ይዞታ ላይ የሚገኙ ዶሮዎች ናቸው ማለት ነው። እንደምታዩት ሁሉም እጅግ በጣም ንቁዎች ናቸው። ምግብ እየተመገቡ ያሉበት ሁኔታ ነው። በንቃት እየተመገቡ ያሉበት ሁኔታ ነው የምናየው። So እነዚህ ዶሮች እንግዲህ በዝርያቸው Bovans Brown ይባላሉ። ለእንቁላል ምርት እጅግ በጣም ተመራጭ ናቸው። በአመቱ 330 እና ከዛ በላይ እንቁላል ይጥላሉ። ስለዚህ ማናችሁም ወደዚህ እርባታ ውስጥ መግባት ብትፈልጉ እና ህይወታችሁንም ሀገራችሁንም በዚህ ማገልገል ብትፈልጉ ድርጅታችን ጋር መታችሁ ስልጠና ወስዳችሁ፣ በተጨማሪ የማማከር አገልግሎት ወስዳችሁ፣ ሙሉ የትራንስፖርት፣ የክትትል፣ የአፍ የመንቁር ቆረጣ፣ የኬሚካል ርጭት በድርጅታችን እንዲሁ በነጻ ተከናውኖላችሁ እርባታችሁን አቋቁሙ ብዬ መልእክት ማስተላለፍ ፈልጋለሁኝ። እንግዲህ ዶሮ እርባታ ለረጅም ጊዜ በዘልማድ እንዲሁም ደግሞ በባህላዊ መንገድ ስናረባ ቆይተናል። በተለይም ደግሞ የተሻሻሉ ዝርያዎችን even ይዘን አሰራራችን ልማዳዊ ይሆን ነበረ። So ድርጅታችን ትረስት አግሮ ኮንሰልቲንግ ከመጣ ወዲህ እጅግ በጣም በርካታ አርቢዎች በባለሙያ በመታገዝ፣ በሐኪሞች በመታገዝ፣ አሰራራቸውን በመቀየር፣ ጤናማ ዶሮዎችን በማሳደግ ምርትና ምርታማነታቸውን ከፍ ማድረግ ችለናል። ስለዚህ ትረስት አግሮ ኮንሰልቲንግ እስካለ ድረስ ባህላዊ አሰራር አይኖርም ማለት ነው። ምክንያቱም ደንበኞች እኛን የማይመርጡበት ምንም አይነት ምክንያት እስከሌለ ድረስ እኛ ከ data አያያዝ ጀምሮ እስከ financial analysis ኡን በደንብ እንድትሰሩ እናግዛችኋለን። ለእናንተ ስኬት እንተጋለን። በእናንተ ስኬት ውስጥ የራሳችን ስኬት ስለምናረጋግጥ የጋራ ስራ ነው ማለት ነው። እስካሁን ድረስ እንግዲህ ከኔ ከዶክተር ተክሌ ጋር ቆይታ አድርጋችኋል። ይህንን channel share፣ like፣ subscribe ማድረጋችሁ እንዳይረሳ። ምክንያቱም እንደዚህ አስተማሪ የሆኑ ቪዲዮዎች ብዙ ጊዜ subscribe አይደረጉም። ነገር ግን የብዙ ሰዎችን ህይወት ሊቀይር የሚችል ትምህርታዊ ቪዲዮ ስለሆነ subscribe ማድረጋችሁ እንዲሁም ለሌሎች ማጋራታችሁ እንዳይረሳ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በመተማመን ያርቡ።